ጤና ይስጥልን የተከበራችሁ የቦርከና ቲዩብ ቤተሰቦች፣ የ2014 ዓ.ም የመጨረሻ ቀን የሆነው የጳጉሜ 5 ዕለተ ቅዳሜ ዜናዎችን ወደ እናንተ ይዘን ቀርበናል። እንኳን ለአዲሱ ዓመት በሰላም አደረሳችሁ በማለት ለዛሬ ወዳዘጋጅናቸው ጉዳዮች እናመራለን። በዛሬው ቆይታችን ወደ እናንተ የምናደርሳቸው ዋና ዋና ጉዳዮች የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በፌዴራል መንግስትና በህወሓት መካከል ለሶስተኛ ጊዜ የተጀመረውን ጦርነት የተባበሩት መንግስታት ድርጅት ጣልቃ በመግባት በኃይል እንዲያስቆም መጠየቃቸው፣ ሚድሮክ ኢንቨስትመንት ግሩፕ በአዲስ አበባ ከተማ በ50 ቢሊዮን ብር ትልቅ መንደር ሊያስገነባ መሆኑ፣ የአሜሪካው ፕሬዚዳንት ጆ ባይደን በኢትዮጵያ ካለው ጦርነት ጋር በተያያዘ ያሳለፉት ውሳኔ ባለበት እንዲጸና መወሰናቸውን በዛሬው ቆይታችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በፌዴራል መንግስትና በህወሓት መካከል ለሶስተኛ ጊዜ የተጀመረውን ጦርነት የተባበሩት መንግስታት ድርጅት ጣልቃ በመግባት እንዲያስቆም ጠየቀ። ለ22 ወራት የዘለቀው የህወሓትና የፌዴራል መንግስቱ ጦርነት ነሐሴ 18 ቀን 2014 ለሶስተኛ ጊዜ ማገርሸቱ ይታወሳል። ሁለቱ ወገኖች ላለፉት 5 ወራት የሰብአዊ ድጋፍ ያለ ገደብ ለማድረስ በማሰብና ዘላቂ የሰላም መፍትሄ ለማግኘት በሚል በሁለቱም ወገኖች ዘንድ የተኩስ አቁም ስምምነት ተደርሶ ነበር። የፌዴራሉ መንግስትም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ የተደራዳሪ ቡድን አቋቁሞ እንደነበርም ይታወሳል። በፌዴራል መንግስቱ በሽብርተኝነት የተፈረጀው ህወሓት በአፍሪካ ህብረት የሚደረገው ድርድር ላይ ሙሉ እምነት ስለሌለን የተደራዳሪዎችን ስም ይፋ ማድረግ ጥቅሙ አልታየንም። ከአፍሪካ ህብረት በተጨማሪ ሌሎች አካላቶችም በድርድሩ ሊሳተፉ ይገባል የሚል ሀሳብ በተደጋጋሚ ሲያሰማ መቆየቱም ይታወሳል። የሰላም ጥረቱ የታሰበለትን ያህል ሳይጓዝ ጦርነቱ ነሐሴ 18 ቀን 2014 ለሶስተኛ ጊዜ ተጀምሯል። የጦርነቱን አጀማመር በተመለከተ ሁለቱም ወገኖች አንዱ አንዱን ተጠያቂ ያደርጋል። ህወሓት ጦርነቱን የፌዴራል መንግስት ጀምሮታል፣ የተኩስ አቁሙንም በይፋ እንዲፈርስ አድርጎታል ሲል ሲከስ፣ የፌዴራል መንግስት ደግሞ ህወሓት ጦርነቱን በይፋ በመጀመር በአማራና አፋር ክልሎች ላይ ወረራ ፈጽሟል በማለት ይከሳል። ዓለም አቀፍ ተቋማትም ሁለቱም ወገኖች ወደ ሰላማዊ ድርድር እንዲመለሱ ተደጋጋሚ መግለጫዎችን ሲያወጡ ሰንብተዋል። የትግራይ ክልልን እያስተዳደረ የሚገኘው ህወሓት በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል አማካኝነት በትናንትናው ዕለት ለተባበሩት መንግስታት ድርጅት ለጸጥታው ምክር ቤት ጦርነቱን በኃይል እንዲያስቆሙ የሚጠይቅ ደብዳቤ ጽፎ መላኩን ቢቢሲና የህወሓት ልሳን የሆነው ድምፀ ወያኔ ዘግበዋል። ዶክተር ደብረጽዮን በጻፈው ደብዳቤ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጣልቃ በመግባት ጦርነቱን ማስቆም፣ በክልሉ መሰረታዊ አገልግሎቶችን እንዲሁም ያልተገደበ ሰብአዊ እርዳታ ማስጀመር አለበት። ከዚህ በተጨማሪ የኤርትራ ሰራዊት ከኢትዮጵያ እንዲወጣ ማድረግም ይኖርበታል። ይህን ማድረግ ካልተቻለ ግን የትግራይ ህዝብ ከባለፉት ጊዜያት ለባሰ ቀውስ ይዳረጋል በማለት ነው በደብዳቤው ላይ ደብረጽዮን የገለጸው። ሊቀመንበሩ ለተባበሩት መንግስታት ድርጅት ደብዳቤ ሲጽፍ ይህ ለመጀመሪያ ጊዜ አለመሆኑም ተገልጿል። ህወሓቶች በተደጋጋሚ ጊዜ የኤርትራ ሰራዊት ወሮናል የሚል ተደጋጋሚ ክስ ቢያሰሙም የኢትዮጵያ መንግስት ግን ስለ ጉዳዩ ያለው ነገር የለም። መንግስት ከዚህ ቀደም በሰጠው መግለጫ ኤርትራን የጦርነቱ አካል ለማድረግ ተደጋጋሚ ትንኮሳዎችን በኤርትራ ላይ ሲፈጽም ቆይቷል ብሏል። ዶክተር ደብረጽዮን የሰላም ሂደቱ ፈርሷል ያለ ሲሆን የፌዴራሉ መንግስት በደቡብ ግንባር ቆቦ፣ በደቡብ ምዕራብ ግንባር ሰቆጣና በምዕራብ ግንባር ከፍተኛ ሰራዊት አሰማርቷል ብሏል። ሊቀመንበሩ ይህን ይበል እንጂ ቆቦና አካባቢው እስካሁን ድረስ በህወሓት ወራሪ ኃይል ስር መሆኑን ከአካባቢው የሚወጡ መረጃዎች ይጠቁማሉ። ሚድሮክ ኢንቨስትመንት ግሩፕ በአዲስ አበባ ከተማ በ50 ሚሊዮን ብር ትልቅ መንደር ሊያስገነባ መሆኑ ተገለጸ። በመቻሬ ሜዳ ለሚገነባውና የመሐመድያ መንደር የሚል ስያሜ ለተሰጠው ግዙፍ ፕሮጀክት በዛሬው ዕለት የመሰረት ድንጋይ ያስቀመጡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው። የመሐመድያ መንደር 250 ሺህ ካሬ ሜትር ስፋት ያለውና መኖሪያ ቤቶች፣ ቪላዎች፣ አፓርትመንቶች፣ የገበያ አዳራሾች፣ ከመስቀል አደባባይ የሚልቅ ተሽከርካሪ የማይገባበት ቦታና የህፃናት መንደርን የሚይዝ መሆኑ ተነግሯል። መንደሩን የሚያሰራው ሁዳ ሪል ስቴት እንደሆነ የተነገረ ሲሆን ግንባታውን የሚያካሂደው ደግሞ ሚድሮክ ኮንስትራክሽን መሆኑ ታውቋል። ከ5 እስከ 7 ዓመት የግንባታ ጊዜ ይወስዳል የተባለውን የመሐመድያ መንደር ግንባታ በአማካሪነት የሚሰራው ዚያስ አርክቴክቸርና ኢንጂነሪንግ እንደሆነም ተገልጿል። አማካሪው ዚያስ የአብርሆት ቤተ መጻሕፍት ቤትን እንዲሁም አዲሱን የአየር መንገድ ተርሚናል ግንባታን ማማከሩ ተሰምቷል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ እንደተናገሩት የግሩፑ ባለቤት ሼህ መሐመድ አላሙዲን በአዲስ አበባ ከተማ ውስጥ አነስተኛ ከተማ እንዲገነባ ምኞት ነበራቸው። የመሰረት ድንጋዩን ያስቀመጡት ከንቲባ አዳነች አቤቤ እንደ መንግስት ዘመናዊ መንደሩ በጥራት እንዲሰራና በታዘዘለት ጊዜ እንዲጠናቀቅ የመከታተልና የማገዝ ኃላፊነታችንን እንወጣለን ብለዋል። የአሜሪካው ፕሬዚዳንት ጆ ባይደን በኢትዮጵያ ካለው ጦርነት ጋር በተያያዘ ያሳለፉት ውሳኔ ባለበት እንዲጸና ወሰኑ። ፕሬዚዳንት ባይደን የፈረሙትና በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ ጥሰቶችን ፈጽመዋል በተባሉ የጦርነቱ ተሳታፊ አካላት እቀባን ለመጣል የሚያስችለው ትዕዛዝ ባለበት እንዲቀጥል ተወስኗል። የአሜሪካው ፕሬዚዳንት ጆ ባይደን በጥቅምት ወር ማብቂያ ላይ ትግራይ ውስጥ በተቀሰቀሰው ጦርነት ላይ ጥሰቶችን ፈጽመዋል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዚዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓ.ም መፈረማቸው ይታወሳል። ትዕዛዙ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ ሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ እቀባ እንዲጣል የሚፈቅድ ነው። ፕሬዚዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ መሆኑ ተገልጾ ነበር። ይህ ትዕዛዝ ለአንድ ዓመት የሚቆይ በመሆኑ የአሜሪካው ፕሬዚዳንት ጆ ባይደን ብሔራዊ የአስቸኳይ ጊዜ ያሉት ሕግ አንድ ዓመት ሞልቶ ተግባራዊነቱ ከማብቃቱ በፊት ባለበት እንዲቀጥል ለአገሪቱ ምክር ቤት ደብዳቤ ጽፈዋል። በአሜሪካ ሕግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበበት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዚዳንት ባይደን ደብዳቤውን የጻፉት ተብሏል። ፕሬዚዳንቱ ለምክር ቤት አፈ ጉባኤዋ በጻፉት ደብዳቤ ኢትዮጵያን በሚመለከት መስከረም 7 ቀን 2014 ዓ.ም የወጣው ፕሬዚዳንታዊው ብሔራዊ የአስቸኳይ ጊዜ ድንጋጌ ከተቀመጠለት ጊዜ ባሻገርም ተግባራዊ እንዲሆን መወሰናቸውን ገልጸዋል። በሰሜን ኢትዮጵያና ከእሱ ጋር ተያይዞ ያለው ሁኔታ የኢትዮጵያን እንዲሁም የሰፊውን የአፍሪካ ቀንድ ሰላም፣ ደህንነትና መረጋጋት አደጋ ላይ የጣለ ነው ብሏል ከዋይት ሀውስ የወጣው መልእክት። ጨምሮም በተለይ መጠነ ሰፊ ጥቃቶች፣ ጭፍጨፋዎች፣ ብሔር ተኮር ጥቃቶችን ጨምሮ ከባድ የመብት ጥሰቶችና መደፈር እንዲሁም ሌሎች ጾታዊ ጥቃቶች መፈጸማቸውንና የሰብአዊ እርዳታ አቅርቦት ተስተጓጉሏል ሲል ገልጿል። ይህም ለአሜሪካ ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ያልተለመደና የተለየ ስጋት ሆኖ በመቀጠሉ ኢትዮጵያን በሚመለከት የወጣው የብሔራዊ አስቸኳይ ጊዜ ድንጋጌው ፕሬዚዳንታዊ ትዕዛዝ ቁጥር 14046 ባለበት እንዲቀጥል አስፈላጊ ነው ብዬ ወስኛለሁ ሲሉ ፕሬዚዳንቱ ጽፈዋል። መስከረም ወር መጀመሪያ 2014 ዓ.ም ፕሬዚዳንቱ የፈረሙት ትዕዛዝ ላይ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑት ሁሉንም ወገኖች የሚመለከት ሲሆን የተለያዩ ጥሰቶችን የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል የተባሉ ወገኖችን ተጠያቂ ለማድረግ ፕሬዚዳንቱ ለአሜሪካ ግምጃ ቤት አስፈላጊውን ስልጣን መስጠታቸው ተገልጾ ነበር። በወቅቱ ፕሬዚዳንት ባይደን የፈረምኩት ትዕዛዝ በኢትዮጵያ ውስጥ ግጭትን የሚያራዝሙ፣ ሰብአዊ ተደራሽነትን የሚያደናቅፉ እንዲሁም የተኩስ አቁሙን የከለከሉ ወይም ተባባሪ አካላትን ተጠያቂ የሚያደርግ አዲስ ማዕቀብ ነው ሲሉ ተናግረው ነበር። ጨምረውም አሜሪካ የኢትዮጵያን ሕዝብ ለመደገፍና በሁለቱ ሀገራት መካከል ያለውን ታሪካዊ ትስስር ለማጠናከር ቁርጠኛ ናት ያሉት ፕሬዚዳንቱ እነዚህ ማዕቀቦች በኢትዮጵያ ወይም በኤርትራ ሕዝቦች ላይ ያነጣጠሩ እንዳልሆኑ አሳስበው ነበር። ጦርነቱም በድርድር ለማስቆም አሜሪካንን ጨምሮ የአፍሪካ ሕብረት ከፌዴራል መንግስቱና ከህወሓት አመራሮች ጋር ለወራት የቆየ ንግግር ሲያደርጉ ቢቆዩም ሰላም ለማውረድ የሚያስችል ውጤት ማስገኘት አልቻሉም። በዚህም 2 ዓመት ሊሞላ የተቃረበው የሰሜን ኢትዮጵያው ጦርነት ለ5 ወራት ያህል ጋብ ብሎ ከቆየ በኋላ በነሐሴ ወር አጋማሽ ዳግም ተቀስቅሶ በተለያዩ አካባቢዎች ጦርነት እየተካሄደ መሆኑ ይነገራል። ይህን ተከትሎም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዚህ ሳምንት መጀመሪያ አካባቢ ወደ አዲስ አበባ መምጣታቸው ይታወቃል። አሁን ላይ ከአሜሪካው ፕሬዝዳንት የተገኘውን መረጃ በተመለከተ የተለያዩ ወገኖች የተለያዩ ሀሳቦችን እያንጸባረቁ ይገኛሉ። በተለይ ደግሞ ህወሓት እየፈጸመ ያለው ጥፋት እየታወቀ አሜሪካ በዚህ ልክ ከህወሓት ጎን ደጀን መቆሟ እጅግ አስገራሚ መሆኑን የሚናገሩት በርካቶች ናቸው። የተከበራችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው የዕለቱ ዜናዎች ይህን ይመስሉ ነበር። መጪው አዲሱ ዓመት የሰላምና የጤና እንዲሆንላችሁ እየተመኘን የዛሬውን ዜናችንን በዚሁ አበቃን። ሰላም።